Bank reconciliation ማለት ምን ማለት ነው? ዛሬ bank reconciliation እናያለን። በውስጡ ብዙ አይነት term ኦች ወይም ደግሞ terminology ዎች አሉ። እነሱን አንድ ባንድ እናያቸዋለን። Bank reconciliation ማለት ምን ማለት እንደሆነም በግልጽ እንረዳለን ማለት ነው። ስለዚህ bank reconciliation በባንክ በኩል ያለ ledger እና በእኛ በኩል ያለውን ledger ማስታረቅ ማለት ነው። ስለዚህ ስናስታርቅ ምን ምን ይገጥመናል ወይም ደግሞ የምናስታርቀው ምን ስለሆነ ነው የሚለውንም በደንብ እናያለን። እንግዲህ የምናስታርቀው difference እንዳይመጣ ወይም ደግሞ እኛ የምንመዘግበው እና እዛ የሚመዘገበው ትክክል ሆኖ ታውቆ በደንብ መመዝገብ ስላለበት፣ ስለዚህ balance ኡ እኩል መምጣት ስላለበት ነው። ስለዚህ እሱን ዛሬ በደንብ ያሳያችኋለሁ። ይሄ ቪዲዮ ከጨረሳችሁ በኋላ በእርግጠኝነት ለ bank reconciliation በደንብ understanding ይኖራችኋል። አሁን ቀጥታ ወደ ቪዲዮ እንሄዳለን ማለት ነው።
Well, እንግዲህ ከ bank reconciliation ከ definition ኑ ስንነሳ bank reconciliation process ነው። ይህም process ደግሞ ምንድን ነው? ሁለት ነገሮችን ማስታረቅ ማለት ነው። Cash balance company እና cash balance at bank statement ማለት ነው። ስለዚህ የሁለቱ እኛ የምንመዘግበው ባንክ ያለን cash ወይም ደግሞ በባንክ በኩል የሚመዘገበውን በትክክል ከኛ ledger ጋር መግጠሙ check የምናደርግበት process bank reconciliation ይባላል ማለት ነው። አላማው explain ማድረግ ነው difference ኦቹን፣ እነኚህን ሁለት ነገሮች እኩል ለማምጣት የሚይዙንን difference ኦች explain ማድረግ ነው ማለት ነው። ስለዚህ ብዙ አይነት difference የሚያመጡ ነገሮች አሉ። እነሱን አንድ በአንድ በዝርዝር እናያቸዋለን ማለት ነው። ከነዚህም ውስጥ reason for difference እነኝህን ሁለት ነገሮች እኩል እንዳይሆኑ እኛ የምንመዘግበው እና ባንክ የሚመዘግበው ወይም ደግሞ bank statement ኣችን ላይ record ወይም የሚያርፈው እኩል የማይሆነው እኛ ከምንመዘግበው ጋር ብዙ አይነት reason ኦች አሉ ማለት ነው። ከነዚህም ውስጥ አንደኛው outstanding check የሚባል አለ። ብዙ ጊዜ ሰምታችሁት ይሆናል። Outstanding check ማለት ምን ማለት ነው? ቼክ ለ customer ኦቻችን ክፍያ ቼክ ጽፈን ስንሰጥ customer ኦቻችን immediately ሳያወጡ ሲቀሩ ከኛ ባንክ ላይ አይቀነስም ማለት ነው። ግን እኛ ለክፍያ ብለን መዝግበናል፣ ከፈልን ብለን መዝግበናል ለ customer፣ ግን customer ኦቹ immediate አያወጡትም። ስለዚህ በመሀል ይቀራል ማለት ነው። መሀል ላይ ተንጠልጥሎ ይቀራል። ስለዚህ ይሄ outstanding ይባላል ማለት ነው። ስለዚህ ያን difference ያመጣል። እኛ መዝግበናል፣ ግን ባንክ ገና አልደረሰም ወይም ከባንካችን ላይ አልተቀነሰም። ሁለተኛው deposit in transit የሚባል አለ። ይሄ ደግሞ ምንድን ነው? Deposit made but not yet recorded by the bank ይላል። እኛ ብር ልከን ወደ ባንካችን እንዲገባ፣ ቅድም እንዲቀነስ ነበር የላክነው ቼክ፣ አሁን ደግሞ ብር እንዲገባ ነው የላክነው። ስለዚህ እኛ ልከናል፣ ግን ባንክ አልደረሰም፣ ወይም ደግሞ በሰዓት ምክንያት ዛሬ የላክነውን ለነገ ሊያሳድሩ ስለሚችሉ በመሀል difference ይመጣል ማለት ነው። እኛ መዝግበናል፣ ግን ባንኩ ላይ አልደረሰም ማለት ነው። ወይም ደግሞ bank statement ኣችንን አልነካም ስላልገባ። ስለዚህ deposit in transit ይባላል። ሶስተኛ ላይ bank charge ነው። እንግዲህ bank charge ማለት ባንኩ ለእኛ transaction ኦች ለሚሰጣቸው አገልግሎቶች የሚቀንሰው የባንክ የራሱ ወይም ደግሞ service ላገለገለበት ከኛ የሚቆርጠው ማለት ነው። ስለዚህ እሱ ይመዘግባል፣ ያው እሱ ስለሚቆርጥ፣ እኛ ግን statement ኡን እስከምናገኝ ድረስ አንመዘግበው ማለት ነው። ምክንያቱም document ኡ እጃችን እስከሚደርስ ድረስ የተቀነሰበት እኛ አንመዘግብም ማለት ነው። ስለዚህ በዚህ መሀል difference አለ ማለት ነው። NSF checks የሚባል ደግሞ non sufficient fund ማለት ነው። Balance የሌለው ቼክ፣ customer ኦች ለእኛ balance የሌለው ቼክ ሲጽፉ በዚህ ጊዜ difference ይፈጠራል ማለት ነው። ስለዚህ እኛ ቼክ ተቀበልን ተከፈለን ብለን በቼክ ተቀብለናል፣ ግን ባንክ ስንልከው ቼኩ የ customer ኦቹ ባንክ ላይ ምንም ብር የለም። ስለዚህ በቂ ያልሆነ ብር ነው ያለው። ስለዚህ ተመላሽ ይሆናል ማለት ነው። እዚህ እኛ መዘገብን አስገብተናል ብለን ግን ባንክ ሲሄድ አልገባም ማለት ነው፣ ብር ስለሌለው። ስለዚህ በዚህ መሀል በዛ amount ያክል difference ይፈጠራል ማለት ነው። አምስተኛ ደረጃ ላይ error ኦች ይኖራሉ። በእኛም በኩል በባንክ በኩል የአመዘጋገብ error ሊሆን ይችላል። ቁጥሮችን አገላብጠን የመመዝገብ ነገር ሊኖር ይችላል። ስለዚህ ብዙ አይነት error ኦች ይኖራሉ። ስንመዘግብ የመዝገብ error ነው የሚሆነው። ስለዚህ እነሱን error ኦችም difference ይፈጥራሉ በሁለቱም በኩል ማለት ነው። ስለዚህ እነኚህ bank reconciliation እንድንሰራ የሚያስገድዱን difference ሊፈጥሩብን የሚችሉ ወይም ደግሞ difference ኡ እንዲፈጠር የሚያደርጉት እነኚህ ናቸው ማለት ነው። ስለዚህ ለእነዚህ ሲባል የግድ bank reconciliation ይሰራል ማለት ነው። ከዚህ ቀጥለን እንግዲህ በ example ስናየው example ትንሽ example ኦች አሉ፣ እነሱን እናያቸው። ከዛ በደንብ ግልጽ ይሆንልናል ማለት ነው። Example ኡ ምን ይላል? As of September 30 2025 ነው የሚለው። Bank statement balance 50 ሺህ ብር ይላል። ግን ያው bank reconciliation የሚሰራው ብዙ ጊዜ በወር በወር ነው የሚሰራው ማለት ነው። ከወር ማለፍ የለበትም። ስለዚህ በየወሩ bank reconciliation መሰራት አለበት። እንደውም transaction ኦቹ ያልበዛ ወይም ደግሞ ቶሎ ቶሎ የሚሆን ከሆነ በየሳምንት ወይ በየ15 ቀን ቢሰራ ይመከራል። ግን በአብዛኛው እንዲሰራ የሚመከረው በወር በወር ነው። ስለዚህ bank reconciliation ወርሃዊ መሰራት አለበት ማለት ነው። ስለዚህ as of September 30 2025 bank statement ኣችን balance፣ በ bank statement ኣችን ላይ የሚታየው balance 50 ሺህ ብር ነው። በእኛ መዝገብ በኩል ደግሞ ወይም በእኛ ledger በኩል የሚታየው ግን 47,700 ነው። ይሄ September 30 ላይ ይሄ ልዩነት ማውጣት አለብን ማለት ነው። በባንኩ በኩል የተመዘገቡ ምን አሉ ብለን ስናይ Bank balance ኣችን 50 ሺህ ብር ነው። ስለዚህ ይሄ የሆነው ደግሞ ምን ምን ተደምሮ ነው ወይም ደግሞ ምን ተመዝግበዋል፣ በዚህ transaction ኦቹ ምን ምን ናቸው? ስለዚህ deposit in transit 5,000 ብር አለ፣ ወደኛ account እንዲገባ የላክነው ብር አለ ማለት ነው። ገና ባንክ ላይ አልገባም ማለት ነው። ስለዚህ add እናደርገዋለን፣ ምክንያቱም ስለሚገባ deposit እንዲሆን የላክነው ብር ስላልገባ እንዲገባ add እናደርገዋለን። መግባቱ ስለማይቀር plus እናደርገዋለን። Outstanding check 3500 ደግሞ ለ customer ጽፈናል፣ ግን customer ኦቹ አላወጡትም። ስለዚህ መቀነስ አለበት፣ minus እናደርገዋለን። Bank balance ኣችን 50 ሺህ ነው የሚያሳየው፣ ግን አየር ላይ ያለ deposit ገና የላክነው አለ፣ bank statement ውስጥ ያልገባ ወይም ደግሞ ባንክ ያልተቀበለው ገና ወይም ያላጸደቀው። ስለዚህ መግባቱ ስለማይቀር plus እናደርገዋለን፣ cash ኣችን ስለሚጨምር ማለት ነው። Outstanding check ደግሞ ጽፈናል ለ customer፣ customer ኦቻችን ወደ አላወጡትም። ስለዚህ ተቀናሽ አለን፣ cash ኣችንን ስለሚቀንስ minus እናደርግና እንይዘዋል፣ adjust እናደርገዋለን ማለት ነው። ስለዚህ adjust አደረግነው አሁን በባንክ በኩል ስንት ይሆናል? 51,500 ትክክለኛ balance ይሆናል ማለት ነው። በእኛ ledger በኩል ያለውን ደግሞ ስናይ፣ እኛ የመዘገብነውን ስናይ ደግሞ cash book ኣችን ማለት ነው ወይም በድርጅቱ በኩል የተመዘገበ የድርጅቱ ledger የሚያሳየው bank balance 47,700 ነው። በ statement ኡ ላይ ስናይ ግን interest ያገኘነው አለ። ስለዚህ statement ኡን አሁን print አድርገን ይዘናል፣ ግን ያልተመዘገበ transaction አለ ስናየው ማለት ነው። ወር መጨረሻ ላይ statement ኡ ስናገኝ ያልተመዘገበ transaction አገኘን። ይሄ transaction ምንድን ነው? Interest አግኝተናል ማለት ነው በወር ውስጥ። ስለዚህ እኛ አልመዘገብነውም፣ ግን ባንኩ መዝግቦት ነበረ። ስለዚህ እኛ ስላልመዘገብነው book ኣችን ላይ plus እናደርጋለን። Interest ኡ ለእኛ ገቢ ስለሆነ ማለት ነው። Plus እናደርገዋለን። Interest 4300። ከዛ bank charge ባንኩ ቀንሶብናል። ስናየው statement ኣችን ላይ ተቀንሷል። ስለዚህ ledger ኣችን ላይ minus እናደርጋለን ማለት ነው። ምክንያቱም ከኛ ስለተቀነሰ minus እናደርጋለን። 200 minus አደረግን። NSF check አለ። Customer ኦቻችን የጻፉልን ቼክ ተመልሷል። ስለዚህ minus እናደርጋለን 300 ማለት ነው፣ ምክንያቱም ስለተመለሰ። ስለዚህ adjusted የሆነ ledger 47,700 መጀመሪያ ነበር ገና statement ኡ ሳናገኝ የነበረው 30 ላይ። ከዛ interest 4300 አደረግን፣ plus አደረግነው። Charge ተቀንሶብናል 2000፣ I mean 200 ቀነስን። Insufficient fund 300 አለን ቀነስን። ስለዚህ 51,500 መጣ። ቅድም ባንካችን ላይም 51,500 አምጥተናል። እዚህ ledger ኣችን ላይም 51,500 መጣ ማለት ነው። ስለዚህ ታረቀ፣ እኩል ሆኑ ሁለቱ። ስለዚህ ምንም አይነት ሌላ የተፈጠረ difference የለም። Difference ኦቹን አስተካከልን ማለት ነው። ስለዚህ September 30 ላይ በዚህ መልኩ ተዘጋ። ስለዚህ በዚህ መልኩ adjust አድርገን bank statement ኣችንና ledger ኣችን ገጥመናል። Bank reconciliation ኣችንን ጨረስን። ስለዚህ ይሄ ነው የባንክ reconciliation process ኡ በቀላል አረዳድ ወይም ደግሞ በጣም የተወሳሰበ ነገር ሳይሆን simply እንዲረዳችሁ እንዲገባችሁ ተፈልጎ ስለሆነ በዚህ መልኩ ትረዱታላችሁ ወይም ደግሞ ተረዱት ማለት ነው። በጣም ቀላል ነው። ደጋግማችሁ እናንተ በ example መሞከር ትችላላችሁ። በሌላ ቪዲዮ እስከምንገናኝ ለዛሬ አመሰግናለሁ። ከኔ ጋር እስከ መጨረሻው ስለነበራችሁ።